መንገድ አይኑ ይፍሰስ አይባልም ደርሶ፣ የወሰደውን ሰው ያመጣል መልሶ እንዲል ባለቅኔው ይህንን ብሂል መነሻ በማድረግ ወመዘክር እንገኛለን። ዛሬ በቅዳሜ ከሰዓት የመጽሐፍ እንግዳችንን በዚሁ በወመዘክር ነው የምናገኘው። እንግዳችን ሄኖክ ስዩም ይባላል፣ ወይም ደግሞ ተጓዡ ጋዜጠኛ በሚል ነው የሚታወቀው። ዛሬ በቅርቡ ያሳተመው መጽሐፍ እናይ ዘንድ እዚህ ተገናኝተናል። ተጓዡ ጋዜጠኛ በሚል ቅጽል ስሙ የምናውቀው ሄኖክ ስዩም ባለፉት 17 ዓመታት በኢትዮጵያ ተፈጥሮ ጥበቃ፣ ቅርስ፣ ታሪክና ባህል ዙሪያ ሲሰራ የቆየ ኢትዮጵያዊ የጉዞና ጉብኝት ጋዜጠኛ ነው። ከዚህ ቀደም የመንገድ በረከት፣ ጎንደርን ፍለጋ፣ ሀገሬን እና ወደ ኢትዮጵያ ሰዎች የተባሉ መጽሐፍትን አሳትሞም ለገበያ አድርሷል። መንገድ አይኑ ይፍሰስ ባለው በዚህ አዲሱ ስራው ደግሞ እንዲህ ይለናል። መንገድ ቢኖር ወጣን፣ መንገድ ቢኖር ገባን፣ ለምን አይኑ ይፍሰስ? አይኑ ፈሶ ቢሆን መች ከመንገድ ተመልሰን መንገድ የሰጠንን እንሰጥ ነበር እያለ ይጠይቃል። ራሴን እጠይቃለሁ፣ የምጓዘው ምን ፍለጋ ነው ብዬ። ከሁሉ የሚቀድመው ምክንያት ግን ተፈጥሮ ይሆንብኛል። እርግጥ ነው ያለ ሰው ቢወዱት ምን ያደርጋል ሀገር እንዳለው ጸሐፊው፣ ተፈጥሮን ማሰሱ ያለ ሰው ምንም እንደሆነ እረዳለሁ። ሰውና ተፈጥሮን ያለች ነፍስ እያለ የተለያዩ ሀሳቦችን በመጽሐፉ ያነሳል። ሄኖክ ስዩምን በዚሁ በመዘክር እናገኘዋለን። ቅዳሜ ከሰዓት ነው። በመጽሐፍ ዝግጅታችን አብራችሁን ቆዩ። ጤና ይስጥልን፣ ጤና ይስጥልን ሄኖኬ።
ዮኒ፣
أهلا وسهلا، أهلا وسهلا።
ያው ስቱዲዮ ብቻ አይደለም፣ ከመንገደኛ ጋር ሲያወሩ አየህ፣ ከስቱዲዮም ውጭ ነው።
እንደምን እውነት ነው፣ እውነት ነው፣ እውነት ነው።
እንዴት ነህ? ሰላም ነው?
ሄኖኬ እንደምን አለ? ሰላም ነው?
ሁሉ ሰላም አለሁልህ።
ደህና ነህ?
እንዴት ናቸው?
እግዚአብሔር ይመስገን። እንኳን ደስ አለህ።
እንኳን አብሮ ደስ አለን፣ እንኳን ተገናኘን።
አዎ በጣም በጣም ደስ ብሎኛል ሄኖኬ።
ስለ መንገድ ስለሆነ መጽሐፉ መንገድ ወጣ ቢሆን የምናወራው ብዬ ነው።
አዎ እውነት ነው፣ እውነት ነው። አንድ ጥያቄ ሲል ጠይቀህ ነው ወደ ሌላው ከመግባታችን በፊት፣ ሄኖክ ተፈጥሮ ላይ በምን መልክ ወደቀ? ወይስ ተፈጥሮ ናት ሄኖክ ላይ ወደቀችው? ፍቅሩን
ተፈጥሮ ናት የወደቀች ብሎ አይ፣ ሁሉም ሰው ግን አለው እንደዚህ ሰው የሰው ስሪቱ ነው።
አዎ
የሰው ሶፍትዌር ውስጥ ያለ exercise ስታደርገው ነው። እኔ በአጋጣሚ ዳር ወደምትለው የአዲስ አበባ ክፍል ነው ተወልጄ ያደግኩት።
እሺ አሁን ማሎና ዘነበ ወርቅ።
አሁን መሀል ሆኖ ዘነበ ወርቅ የሚባል እና ወንዞች አሉ።
እሺ እሺ
የምንዋኘው natural ወንዞች ላይ ነው። ጫካ አለ። ትልልቆቹ እናቶቻችን ምናምን ማገዶ አይገዙም። ዝም ብሎ ሄደው እንጨት ቅጠል ለቅመው ነው የሚመጡት ምናምን ያንን አዎ ይሄ ፉሪ ምናምን እነሱ ስታይ በጣም በልጅነቴ ነው early intimacy ማለት ነው ከተፈጥሮ ጋር።
የሺ ደበሌ፣ የሺ ደበሌ ነው። አዎ ፉሪ። እሺ
ከዛ በኋላ ግን አላውቅም እያድር እያድር እንዴት እንደሆነ የማታውቀው ነገር አለ።
እሺ እውነት ነው።
ለምሳሌ በጣም ረዥም ጊዜ የቆየ ወይን ጠጅ መቼ ኃይለኛ እንደሆነ አታውቀውም።
ሳታውቀው ውስጥ የሚገባ አዎ እውነት ነው።
ዝም ብሎ ሲኖር ቆይታው የፈጠረበት ነገር አለ።
ቆይታው የፈጠረው ትክክል።
ያቺ የመጀመሪያዋ ቀን የቱ ጋር ናት እንዲህ ያደረገው የምትለውን አታገኘውም።
አዎ እውነት
Addicted ነኝ አሁን ለ nature፣ eco life ውስጥ ነው ያለሁት። አንዳንዴ ክፉ ቀን ሲሆን ማምለጫ ነው።
ትክክል።
ገብቶሃል?
አዎ አዎ
ሰዎች በሰው ቁመት ሲጨቃጨቁ አንተ ስለ ዛፍ ቁመት ታስባለህ። አንተ ለምሳሌ ትጎዳለህ፣ ያንተን ጉዳት አታስበው።
እውነት ነው።
ስለዚህ ጠዋት ትነሳለህ፣ ስለ ደረቀ ወንዝ ታስባለህ። ማታ ስትተኛ ስለ ወደመ ዛፍ ትጨነቃለህ። ከዛ ትንሽ ካና በተለይ ከሚበዙ ነገሮች ያስመልጠሃል፣ መጠጊያም ይሆናል።
አዎ
ሁለተኛ ወሮታ አትፈልግም። ስለሆነ ዛፍ፣ ስለሆነ እንስሳ፣ ስለሆነ ተራራ ስትጨነቅ ይህን ስላደረግኩለት እሱ ቀን ጠብቆ እንዲያደርግልኛል አትልም።
አዎ
ስለዚህ naturally እየተገዛህ እንዳልሆነ ታውቃለህ። ለፍቅር የምታደርገው ነገር ነው። አንዳንዴ ለአንዳንድ
ይሄ ጥሩ አተያይ ነው በጣም በእውነት ሄኖኬ።
ጉዳዮች በጣም ትሰጥና ኦ ትላለህ።
አዎ
ከዛ reward ኡን እነዛ ይመልሱልሃል። ሌላው ጉዳይ ደግሞ አንተ ያለ ያለ ይመስልሃል። ደግሞ ይሄ ትንሽ ገደብ ያጣ ኃላፊነት አለ ምናምን።
አዎ
አሁን አንድ ተራራ እንደዚህ ታይና ይሄንዬ ለአንተ ነው እንግዲህ ያደረው፣ በዚህ በኩል እንግዲህ ልብሴ እየተገፈፈ ነው፣ ራቁቴን እየቀረው ነው፣ እንግዲህ የምታደርገውን አድርግ ያለኝ ይመስለኛል። እና መጥቼ ኧረ ያን ነገር አንድ ነገር አድርጉት፣ ይኸው ጀርባው እኮ ተራቆተ እንደዚህ ሆነ ምናምን እላለሁ። እና እሱ የሆነ የላከኝ ይመስለኛል።
ከተፈጥሮ ጋር ማውራት ምንኛ መታደል ነው እላለሁ። እንግዲህ አንተ አንዱ ምልክት ነህ። በነገራችን ላይ እንደ ትዕምርት ይሄ በየዘመኑ የሚመጡ ሰዎች አሉ አይደል? ከተፈጥሮ ጋር ምልክት የሆኑ ትዕምርት የሆኑ ሰዎች አንዱ አንተ ነህ የዚህ የዘመናችን።
Ethnobiologist የሚባላል።
አዎ እዚህም በመጽሐፍ ጀርባ ላይ የገለጽከው።
አዎ፣ ለ ethnobiologist ለካ እኔ በተፈጥሮ ethnobiologist ነኝ።
አዎ
ይሄ ማለት ስለ ሰውም ስታወራ፣ ስለ ልብስም ስታወራ፣ ስለ መኪናም ስታወራ፣ ስለ አርኪኦሎጂም ስታወራ፣ ስለ ባህልም ስታወራ፣ ስለ ሳይንስም ስታወራ፣ ስለ ቴክኖሎጂም ስታወራ፣ ስለ ጨረቃ፣ ስለ ሰማይ፣ ስለ መሬት ስታወራ ሁሉን ነገር ከተፈጥሮ ጋር ማገናኘት።
ገባህ? ከተፈጥሮ angle ማየት እሱ ላይ ነው የሚያተኩረው።
አዎ። የሆኑ በተለይ ቅድም ያልከው ይሄ የመቆርቆሩ ነገር አለ አይደል? ተቆርቁረህ ያንን ነገር ደግሞ ወደ ተግባር ተገብቶ ያ ነገር ተሻሽሎ ወይ እውቅና ተሰጥቶት ስታየው የነፍስን ዝማሬ እዛ ላይ ምን ምን ትልሃለች?
ምል ደስ ይልሃል። ለምሳሌ ከሆነ ዓመት በፊት ቅንጡ ነገር ነበረ። ይሄ አሁን አንተ ችግኝ ተከልካል።
አዎ
የሆነ ዓመት እኮ በፊት እኮ በጣም ይሄ ሀሳብ ተራ ሀሳብ ነበረ። ደግሞ ችግኝ ደግሞ ዛፍ ልትል ነው ምናምን ነገር እንደዚህ አይነት ነገር ነበረ። አሁን ተቀይሯል። ሰው ቢያንስ eco friend ሆኗል። እውነት ለመናገር ማለት ነው። ቢያንስ አረንጓዴ ነገር ደስ እንደሚል ያምናል።
አዎ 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 yes ቢያንስ እንግዲህ minimum ኡ ነው።
ቢያንስ አዎ፣ መጥፎ ነው ብሎ አያምንም።
በጣም አዎ አዎ
ቢያንስ ጠላ መስሎ የሚወርድ ወንዝና ወተት መስሎ የሚወርድ ወንዝ ልዩነቱ ገብቶታል። አሁን ቢያንስ ወንዝ ሲደፈርስ satisfy አያደርግም። ነጭ ሆኖ ወተት መስሎ ሲሄድ ደስ ይለዋል። ስለዚህ ነገ ደግሞ ነጭ ሆኖ እንዲሄድ ጠላ መስሎ የሚሄደው ወንዝ ለምን ብሎ የሚጠይቅ ይመጣል ብዬ አስባለሁ።
ያንተ ከቴሌቪዥን ፕሮግራም ባሻገር ወይም ሬዲዮ ላይ ከምናውቅ ባሻገር ሰው ውስጥ ማጋቢያ መንገድህ መጽሐፍት ናቸው። አሁን 5 ደርሷል። አዎ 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 አዎ
በጣም ይጋባል። 5 ደርሷል። አሁን መንገድ አይኑ ይፍሰስ አምስተኛ መጽሐፍ ነው። አሁን እኔ ለምሳሌ በዚች ምድር ላይ በዚህ ሀገር በዚህ ሰዓት ተረኛ ነኝ።
yes አዎ አዎ አዎ
እኔ የኔ ኃላፊነት ተራዬን መኖር ነው። ተራዬ ደግሞ ስለ ዛፍ፣ ስለ ውሃ፣ ስለ እንጨት፣ ስለ ተፈጥሮ፣ ስለ ቅርስ፣ ስለ ባህል መጠበቅ ማውራት ነው። ስለዚህ መጽሐፎችንም ካያቸው በተከታታይ ያ ነው። መንገድ አይኑ ይፍሰስም ሌላ አይደለም። ያው በእኛ ባህል መንገድ አይኑ ይፍሰስ አይባልም፣ ደርሶ የወሰደውን ሰው ያመጣል መልሶ ይባላል። እና አንዳንዴ አንዳንዱን ለማስተማር ብቻ አይደለም፣ inspiration የሚገርም ነገር አይተህ ያን ሳትናገር እዛ በቀር ይቆጫል። መንገድ ባይመልሰኝ እንዴት ሆን ነበር?
አዎ አዎ
ይህን ሳልናገር ልቀር ነው? ስንት እኮ ደግ ሰው አለ መሰለህ።
አዎ yes
ስንት ሰው ተራራው ስር ከአንተ ጋር 2-3 ቀን አድረው ልትመለስ ስትል ሲሰናበት ለምንድን ነው ግን የመጣኸው የሚልህ አስበሃል? ለምን እንደመጣ ሳይጠይቅህ እዛ አግኝቶ ሲንከባከብ ከርሞ የሚሸኝ ሰው ያለበት ሀገር ነው። ታዲያ የእሱን ማን ይናገራል? እዚህ እኔ ካልተናገርኩ እና መንገድ ባይመልሰኝ የት ሄጄ ምን አይቼ ያየሁት ምን እንደሆነ ምን ማድረግ እንዳለብን እንዴት አድርጌ እናገር ነበር። እና መንገድ ደግ ነው። እንደወጣው አልቀረውም። አምስተኛ መጽሐፍ ላይ ደርሻለሁ።
በጣም ልዩ ነገር ነው። ቦንጋ የሚባል ከተማ ሄድኩና ከተማ ውስጥ ስገባ ማታ ነው የገባሁት። ማታ ስትገባ ከተማ ብዙ የማየት እድል አይኖርም። ጠዋት ሌሊት ተነስቼ የመኝታ ቤቴን መስኮት እንዲከፍት ሳደርግ ሰማዩና በቃ ደኑ ሰማዩና አዎ goodness ከዛ በቃ ጥሩ ነው የገለጽከው አቦ ገረመኝ በጣም።
ደን ደመናው ተኝቶ አንሶላ እኮ ነው የሚለብሰው፣ የጉም አንሶላ። ያ ዛፍ የጉም አንሶላ፣ የጉም አንሶላ ለብሶ
እና ምን አልኩኝ መሰለህ፣ ቦንጋ አየሁኝ ሲነጋ አልኳት። በቃ ሲነጋ ነው ያየሁት።
እዛ አሁን የምታየው አሁን የከፋ ደን ዝም ብሎ ደን እንዳይመስል እንግዲህ ያ ሰው ከፋ በባህሉ ራሱ ትልቅ ዛፍ ሲወድቅ ተራምዶ አይሄድም። ልክ ሰው ወድቆ አሁን እንደማታልፈው ቆም ብሎ አይቶ ራሱን ነቅንቆ ምናምን ነው የሚያልፈው። ሀገር የወደቀ ነው የሚመስለው አንድ ዛፍ ሲወድቅ። አየኸው አይደል? እኛ እኮ ብዙም በቃ አዎ ለተፈጥሮ ቅርብ ነው ሰው።
ከህይወቱ ጋር ከሱነቱ ጋር ቁርኝታ
ከተፈጥሮ ካልታረቀ ማለት ምንም ባላደረገህ ተፈጥሮ ላይ ከጨከንክ አብሮ resource የሚሻማ፣ አብሮ ባንክ የሚሄድ፣ አብሮ ነዳጅ የሚሻማ፣ አብሮ አስፋልት የሚሻማ፣ አብሮ ቤት የሚሻማ ምናምን society ላይ ማለት ልትራራ አትችልም።
እውነት ነው።
እና ትንሽ ተፈጥሮ ስትጠጋት ለሌላውን ፍጥረት እንድትጠነቀቅ ታደርግሃለች።
እንድታዝንም እንድታከብር ማለት ሌላው በጣም ልዩ ነገር ነው። መልካም ሄኖኬ እንግዲህ ወመዘክር ተገናኘን። ያው ወመዘክር ዘከረ አስታወሰ ነው፣ እያስታወስን ነው እኛም እንደ ቤቱ ስያሜ ሁሉ።
አንድም መጽሐፍ ላይ ልናወራ ስለ መጽሐፍ፣ የመጽሐፍ ቤት ነው፣ የመጽሐፍ ቦታ ነው።
አዎ አዎ እውነት ነው። ስሙም ሆኗል
እንደገና ደግሞ ያው ደግሞ ስለ ተፈጥሮ አወራን፣ የተፈጥሮ ቦታ ነው።
በግራና በቀኝ። አዎ አዎ
ቀጥሎ ደግሞ ስለ መንገድ አወራን። እየሄድን እስቲ እየሄድን እኔ እዚህ ስቀጥረኝ አንዱ ደስ ያለኝ ነገር ምንድን ነው፣ ከተለመደው አለ አይደል ከስቱዲዮ ወጣ ብለን እየሄድን መንገድ ደግሞ መንገድ አይኑ ይፍሰስ ስንል
አዎ እሺ አዎ
የወሰደውን ሰው እንደሚመልስ ማሳያም ነው።
ያመጣል እንደሚመለስ እውነት ነው። መጽሐፉ እንግዲህ ከአንባቢያን ለማገናኘት ጠቅለል ያለው በደምሳሳው ይዘቱን እኔ
እንደተለመዱት የጉዞ ማስታወሻ ነው። የተለያዩ አካባቢዎች ተካተውበታል። አንደኛው በዋናነት እዚህ መጽሐፍ ላይ የቀረበው ስለ ኮንሶ ነው።
ኮንሶ ሄደህ ታውቃለህ?
አላውቅም።
በስመ አብ።
አዎ።
አንድ ሰው ኮንሶ ገብቶ ወጣ ማለት የመጀመሪያ ዲግሪ አገኘ ማለት ነው።
እሺ።
አሁን define ለማድረግ የሚከብደኝ በምን ካልከኝ ለምን መሰለህ?
ኦ እሺ እሺ እሺ፣ ሁሉም አለ።
ዲሲፕሊን አለ፣ ስነ ምግባር አለ፣ ግብርና አለ፣ ተፈጥሮ ጥበቃ አለ፣ ፍትህ አለ፣ civilization አለ።
አዎ እሺ።
በመሀት ነው በአንድ አለመሆኑ ነው የሚያስቸግረውና ከኮንሶ ጋር ብዙ አሳልፌያለሁ።
ኮንሶ
ኮንሶዎች እኛ እንደዚህ ነን ሲሉህ ለመተረክ ብቻ አይደለም፣ መንደራቸው ስትገባ ሲኖሩ ታያለህ። Social ዲሞክራቶች የምትላቸው ሀገራት የሚኖሩትን life ነው። አንድ ሕፃን ልጅ የ community ው ነው።
እንጂ ቤተሰቡም አይደለም። አዎ
ሲወድቅም እንደ community ነው የሚወድቀው። Community ው ነው fail እንዳደረገ የሚቆጥረው። ስለዚህ ሁሉም ድርሻ አለውና እውቀቱም አስገራሚ ነው፣ ጥንካሬውም አስገራሚ ነው። በምን ትተማመናለህ ካልከው አንድ ኮንሶ የሚተማመነው በጥረቱ ነው። ከዚህ society ጋር ያሳለፍኩትን ደስ የሚል ጊዜ ያስቀመጥኩበት ነው አንዱ የመጽሐፉ አካል።
መልካም።
ሌላኛው ደግሞ በሚያስገርም ሁኔታ ስለ ጌዲዮ ነው።
እሺ።
ጌዲዮ የዓለም ቅርስ ሆኖ ተመዝግቧል እንደምታውቀው።
አዎ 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 አዎ።
ቅድም ስለ ተፈጥሮ አውርተሃል። አሁን ይኸውልህ በዓለም ላይ ያሉ የአካባቢ ጥበቃ ተሟጋቾች እያደረጉ ያሉት አንድ መፍትሄ ሰውን ከተፈጥሮ እናርቀው። ሰው ወደ ሐይቅ ከተጠጋ ያጠፈዋል። ሰው ዛፍ ስር ከቆመ ያጠፈዋል። ሰው ሳር ላይ ከወጣ ያጠፈዋል። ሰው ካለ ተፈጥሮ ይጠፋል ብለው ደምድመዋል። ጌዲዮ ደግሞ ሌላ ፍልስፍና ነው። ሰው ካለ ተፈጥሮ ይኖራል።
እሺ። አሃ
ይሄው እኔ ከመጥረቢያ ኖሮኝ ቤት ሰርቼ ይሄው ዛፉ እኮ ሳይወድቃል፣ ይሄው ተፈጥሮ እኮ ምንም አልሆነም፣ ይሄው ኮረብታውን እኮ እንደዚህ አድርጌዋለሁ። ሰው ካለ ተፈጥሮ ይኖራል የሚል አዲስ ሀገረሰባዊ እውቀት ዓለምን አስተዋውቆ በዓለም በክብር ተመዝግቦ የሚኖር ህዝብ ነውና ሁሉቃ የሚባል ስርዓት አለ።
ይሄ ነው አስተሳሰባቸው። አሃ ጌዲዮ። እሺ። አዎ አዎ፣ እዚህ ላይ ያልከው ነበር።
ሁሉቃ ማለት ማለፍ ነው።
አዎ በሁሉ እቃው ማለፍ ይላል።
ልክ እንደዚህ፣ አዎ፣ ልክ እንደዚህ ማለፍ ነው።
አዎ አሃ ሁሉ ዕቃ።
አመት ሲሻገር ደራሮን ሲያከብር ሁልጊዜ
እሺ እሺ። ዘመን መለወጫቸው ነው ደራሮ።
ዘመን መለወጫው ከተፈጥሮ ታርቆ ነው።
አዎ
ሌላኛው ደግሞ በጣም በሚያስገርም ሁኔታ ድሬ ሼህ ሁሴን የሚባል አካባቢ ታውቃለህ?
እሺ። አዎ አዎ አዎ።
እዛ በተደጋጋሚ ሄጃለሁ። እዛ ያየሁትን ነገር ነው የጻፍኩበት። በእውነት ድሬ ሼህ ሁሴን በዓመት ሁለት ጊዜ ይከበራል፣ በዓል አለ። የመጀመሪያው አንደኛው በዓል የሚከበረው የአራፋ ነው። ሌላኛው በዓል የሚከበረው ደግሞ የኑር ሁሴን ልደት ምክንያት አድርጎ ነው፣ ገልገላ ጎበና። እና የሚገርመኝ አንዱን አይቼ አንዱን አላየሁትም ነበር።
እሺ
አየህ፣ እዚህ ሀገር አንዱ የሚያስቸግረው ነገር ይሄ ነው።
እሺ።
አውቀዋለሁ የምትለው ነገር የለም። ሌላውን ተው፣ መስቀል አደባባይ 17 ጊዜ ደመራ ብታሳልፍ 17ቱንም ጊዜ የምትቀመጠው በዛ በስጢፋኖስ ትይዩ ከሆነ በዚህኛው ጋር ካለው ልዩነት አለው።
እይታ።
አውቀዋለሁ የምትለው ነገር የለም። ሌላ ቀን ስትሄድ ሌላ ነው። እና ሁለተኛውን ጊዜ እሳቸውን የኑር ሁሴን ልደት ላከብር ሄጄ በጣም ታምር ነው በቃ የሆነብኝና ይህን ማካፈል አለብኝ ብዬ፣ እሳቸው ደግሞ ትልቅ አባት ናቸው። ቀደምት ኢትዮጵያን በተለይ ኢትዮጵያ ውስጥ እስልምና እንዲስፋፋ ብዙ ተማሪዎችን በማፍራት እውቀታቸውን በተለይ ደግሞ ይሄ አስተዳደራዊ ፍትሃቸው፣ የተፈጥሮ ጥበቃ ባህላቸው፣ ከተፈጥሮ ጋር ያላቸው መስተጋብር ምናምን የሚገርሙ ናቸው ኑር ሁሴን። እና እሳቸውን አካባቢውንና ያቺ አናጅና የተባለችን ታሪካዊ ቦታ የተመለከትኩበት የጉዞ ማስታወሻ ነው። ሌሎቹ እንደዚህ እንደ ከአገው ጋር አብሬ ፈረስ ላይ ያሳለፍኩበት፣ በተለይ አገው በየዓመቱ የፈረስ በዓል አለው እና ያን በዓል በተደጋጋሚ ብዙ ጊዜ ሄጃለሁ እና አዎ ይገርመኛል።
እና አዎ በስመ አብ ሴቶቹ በተለይ በጣም ይገርማሉ። አዎ አዎ።
አገው ፈረስ እንዳሞራ ነው የሚጋልበው። የእነሱን ለቅሶ ስታይ በጣም ነው የምትገረመው። የፈረሰኛው ብዛት፣ ውበት፣ እሱ በጣም ይገርማል። እና ሁለት የፈረስ ታሪኮች አሉት። አንደኛው የፈረስ ታሪክ እስቴ ነው።
እስቴ እስቴን አውቃታለሁ። አዎ አዎ አዎ።
እንዴ እስቴ by the way በሞቴ ሲባል ታውቃለህ?
እዚህ ላይ ራሱ እሺ እሺ።
የሆነ በሞቴ አሁን ለምሳሌ ሰው ሊያጎርስ ሲል ወይ የሆነ ነገር በሞቴ ይልሃል።
አዎ አዎ አዎ
በሞቴን ቆሞ ያየሁት እስቴ ነው። ቆሞ እንደዚህ
ትክክል። አዎ አዎ።
ቆሞ እንዴት
ጥሩ ርዕስ ነው አንተም እኮ የሰጠው አይሰስቴው እስቴ።
በተአምር በተአምር አንድ ጊዜ እስቴ አጭዶ ጤፍ ይሄ የሚወቃበት ጊዜ አለ።
አዎ አዎ። እሺ እሺ።
ውቂያ ላይ ደረስን፣ አግማስ ይሉታል። ይደገሳል እዛ። ያ ሲደረግ ተደግሶ እዚህ በላን አለፍን፣ እዛ በላን አለፍን፣ ጠገብን፣ ጠላም ጠጥተናል።
አግማስ እሱ ነው እንዴ? እሺ እሺ እሺ።
ከዛ እዛ ልናልፍ ስንል ምን ምን እንዴት ብታስቡ ነው አለ። አንተ ከበላህ በረከት አለው ተብሎ ይታሰባል።
አሃ
ታዲያ ድፍን እስቴ ይወቃልና እኛ እንዴት ልንሆን ነው ስለው እኔ ሰውየው አንዱ ጋር ማደር ነዋ፣ አንዱን በበረከት ሞልተህ ታዲያ አንዱን እየዘለልክ ልትሄድ ነው አለኝ።
እሺ። አሃ አሃ ኡፍ አዎ
እና በጣም ደግ ነው። በልተህ የጠገብክ አይመስለውም። እውነት ለመናገር በቃ አዎ፣ ይሄ hospitality የምትለው አለ አይደል?
የሚገርም አካባቢ ነው።
ሰው ለለቅሶ ላይ ብዙ ጊዜ ያውቃለሁ። መቀነት እንዲህ ተደርጎ መቀነት ተደርጎ ወጥ የምትጨልፍ መቀነት አድርጋ እንጀራ ምናምን እንዲህ ምኑን በላኸው የምትል በቃ ከአቅም በላይ ሆኖ እስቴ ደግ ነው።
መቀነት ይታጠብ።
አሁንም ሌማቱን ይሙላለት እና የሊቃውንት ሀገር ነው፣ የትልልቆች ሀገር ነው።
የሚገርም። አሜን አሜን አሜን።
ከእነሱ ጋር የሚያሳለፍኩት እንደዚሁ የ story ው አካል ነው
ምን አስታወስከኝ ሄኖክ፣ እኛም እዚሁ በቅዳሜ ከሰዓት የቤተሰብ ማገናኘት ፕሮግራማችን ላይ አድና የምትባል ልጅ ከቤተሰቦቿ የጠፋች ልጅ ነበረች። እሷን ይዘን ነበር የሄድነው። ተገኝታና ምሽት ነው የደረስነው። በቃ የሚገርም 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 እንክብካቤ ያደረጉልን፣ የሚገርም ሰው በልቶ አይጠግብም የሚባለው፣ እንግዳ በልቶ አይጠግብም የሚባለውን ነገር በተግባር አይተነዋል።
እንጂ እስቴ እንግዳ የሚከራይ ቢሆን ይከራያል።
አዎ። ሄኖክ እንግዲህ መንገድ አይኑ ይፍሰስ የተሰኘው መጽሐፍን እያየን ነው። ሀሳቦችንም እየተለዋወጠን በጣም ሸጋ ነገር ነው። እንግዲህ ተጭኖ ለመጣ ሀሳብ ተንበርካኪዎች ነን ስትል ትደመጣለህ። ይህን ሀሳብ እስኪ እንየው።
እኛ ብዙ ጊዜ ምንድን ነው የምናደርገው? ለመጣ ነገር ሰዎች እኮ አንዳንዴ ያታልሉናል። ከውጭ ሀገር ነው ለምሳሌ በሌላው ዓለም ያለው ነገር ይሉሃል። አውቀው የለም እኮ ሌላው ዓለም ግን ምን ይላል? ሌላው ዓለም ካለ ይሁን ትላለህ። እና ይሄ ብዙ ጊዜ ይጎዳናል። በሁለት ነገር ነው የሚጎዳን። አንደኛ ሁሉንም ከጫነው አየህ ለመምረጥ ጊዜ እናጣለን። ካልመረጥን ደግሞ ሁሉም እኛ ላይ አያምርም። ያገኘኑን ነገር በሙሉ ነው የምንቀበለው። ለዚህ ነው በነገራችን ላይ ለምሳሌ በተለይ ይሄ ሩቅ ምስራቅ አካባቢ ያሉ ሀገራት ስልጣኔያቸው በጣም ፈጣን የሆነው የሚፈልጉትን ብቻ ከየሚፈልጉበት ቦታ ነው ብድግ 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 ያደርጉት። እኛ እኮ ሞክረን ነው ይሄ አይሆንም ያጠፋናል የምንለው። ግማሹን ካጠፋን በኋላ ይሄ ይሆናል አየው አይደል? እና ያ ተጭኖ የሚመጣው ነገር ብዙ ጊዜ ሀሳቡም ሊሆን ይችላል፣ እውቀቱም ሊሆን ይችላል፣ ድርጊቱም፣ ልማዱም፣ ባህሉም ሊሆን ይችላል። ሁሉንም ጭነህ ከምታመጣ የሚያስፈልግህን ሳትፈልገው የምትጭነው ነገር አይጠቅምህም። የምትፈልገው ሲሆን ግን ስትጠቀምበትም አጠቃቀሙን ታውቀዋለህ። ከኛም ደግሞ አየት ማድረግ ያስፈልጋል። እንደዚህ ዝቅ ብሎ ምናምን ነገር actually እኔ ሁሉ ነገር አለን ከዓለም እንበልጣለን ብለው ከበሮ የሚመቱት አይነት ሰዎች አይደሉም።
ሀገር በቀል እውቀት የሚባለው።
ከዓለም አንበልጥም። የእኔ ሙግት ከዓለም አናንስም። ዓለሙ እንዳለ ሁሉ በየሀገሩ እንዳለ ሁሉ እኛም በሀገራችን ያለን አለ የሌለን አለ። የሌለንን እናመጣለን፣ ያለንን እናሳድጋለን። እዚህ መጽሐፍ ላይ አንድ ምዕራፍ ወደ አቡነ ዮሴፍ የሚል አለ።
አዎ
ላስታ በነገራችን ላይ ላሊበላ ሄደሃል አይደል?
አዎ
ስትሄድ የገና ላሊበላ ሄደሃል አይደል?
ለገና በዓል አላየሁም።
ሰው ብዙ ሰው የልደት ነው የሚያውቀው ላሊበላን። የገና ላሊበላ በክረምት ሌላ ነው። ይሄ አሸንድየው የክረምት ፀሐይ በዓሉ እንደዚህ እንደምነግርህ አይደለም። ለዓለም የነገርነው እስከ ዛሬ ድረስ ላሊበላ ካህናቱ ቤዛ ኩሉ ሲሉ ሲወርቡ ነው የነገርነው። ልጃገረዶቹ የአሸንዳ ቅጠል አገልድመው ቤተ ጊዮርጊስ ላይ እንደ አባቶቻቸው እንዲህ እንዲህ እያሉ ያንን የአሸንዳ ጨዋታ ሲጫወቱ በዛ የጨለማ ክረምት ብርሃን ሲሆኑ ፀሐይ ሲሆኑ አላሳየኑም። እኛ ሁልጊዜ ስንሸጥ የኖርነው በጋውን፣ ክረምታችን አልተሸጠም። ክረምቱ ተአምር፣ ክረምት ሰሜን ኢትዮጵያ የሚገርም ነገር ነው የምታየው። እና ወደ አቡነ ዮሴፍ ከላሊበላ ጀርባ ያለ ተራራ ነው። አንድ አባት አሉ፣ አቡነ ዮሴፍ ዘላስታ ይባላሉ።
እሺ
የእሳቸው ገድል እንደሚነግረን ሰውና ዝንጀሮ አስታርቀዋል። እና ሲያስታርቁ ሰዎች ለዝንጀሮ ቃርሚያ እንዲተው፣ ዝንጀሮ የሰው ማሳ ገብቶ እንዳይበላ የሚል እና እዛ አካባቢ ዝንጀሮ የሰው ማሳ አይገባም፣ ሰው ደግሞ ዝንጀሮ አያሳድድም።
እሺ እውነት
ጭላዳው። የገረመኝ ነገር አንድ ጊዜ አንድ ሰው እንግዲህ ሲያወራኝ የሚገርም ነው የቃል ኪዳን መጠበቁ ምናምን ስለው አንድ ገበሬ አልፎ አልፎ ግን ሰው ይስታል አለኝ።
እሺ አሃ ጭላዳው ጋር ግን እንዳለ ነው።
እና ምን ልልህ ነው እንዲህ አይነት እውቀቶች አሉ ማለት እንዲህ የሆነ naturally balance አድርገን የራሳችን ነገሮች አሉ።
አዎ
እነሱን በጣም ብናወጣቸው አንዳንዶቹ ትልቅ ናቸው።
እውነት ነው።
እነዛን ሁሉም necessarily ፈረንጆቹ እስኪነግሩ መጠበቅ የለብንም እኮ እኛ የምናውቃቸው አሉ። ለዓለም ሁሉ መንገር ያለብን አለ። ዓለም ከኛ ቢሰማው ጥሩ የሆነ ከዓለም ደግሞ የምናዳምጠው ነገር አለ።
ትክክል።
ዓለምም ሲናገር ደግሞ ጆሮአችንን ይዘን አንተ ምን ታውቃለህ የፈረንጅ ነገር ሁሉ መጥፎ ነው ማለትም የለብንም።
አዎ ሀገር በቀል እውቀትና ሄኖክ ምን ምን ማለት ትወዳለህ ለአንባቢያን ወይም ደግሞ ለተመልካቾች?
የትም የትም ነው በነገራችን ላይ አሁን እኔ ብቻ አይደለሁም። አሁን ረቀቅኩ ያለው ትልልቁ የዓለም የሳይንስ ላቦራቶሪ ሳይቀር እስቲ ወደ indigenous እውቀት እንመለስ። ማህበረሰቡ ያውቃል። እስቲ ማህበረሰቡን እናዳምጠው። ማህበረሰቡ በጥበቡ በችሎታው ከተፈጥሮ ጋር ታርቆ ከአካባቢው ጋር ተዛምዶ የሚፈታቸው መፍትሄዎች አሉ። ስለዚህ ዞር ብለህ ስትመለከት ዝም ብለህ እኛ እንዴት እንዳደግን እስቲ አስበው። ያንተን የልጅነት ጊዜ አስበው። ዛሬ ኮሽ ሲል ክሊኒክ ነን አይደል? ኮሽ ሲል የሆነ ምናምን ነገር ነን አይደል? በዚህ ሁሉ digitalization ዘመን ችግር ከዛ ከዚህ ምናምን ያደርገናል። Survival tolerate ለማድረግ የሆነ ነገር ለመቋቋም ደካሞች ነን። ከምግባችን ጀምሮ ማህበረሰባችን ድሮ ነው እኮ አይደለም organic የሆነ ነገር ያለውን ፋይዳ ያወቀው። ዛሬ እኛ organic የሆነ ነገር በአውሮፓ ገበያ ስለተወደደ እንደገና ወደ ጓሯችን መመለስ አለብን። መጀመሪያ ከጓሯችን ለምን ወጣን? ማን ነው ከጓሯችን ያወጣን? ማን ነው ፍጉን ምኑን ጥለን አይኖቻችን ዩሪያና ዳፕ ላይ እንዲወድቁ ያደረገብን? ከዛስ እንደገና ደግሞ ከዛ ፍግ ፈረንጅ ሲዘምርለት ነው እኛ ከፍግ ጋር የምንተዋወቀው። አባቶቻችን ስለ ፍግ አልዘመሩ አያውቁትም። እና ልክ እንደዚህ አገረሰባዊ እውቀቶች ብዙ የሚያስተምሩ ብዙ የሚነግሩ ነገሮች አሉ። በሁሉም መልኩ ብንመለከታቸው ከዛ በኋላ እነሱን መመልከት ምን ይጠቅመናል መሰለህ? የጎደለን ምንድን ነው ብለን የጎደለን አውቀን ለመፈለግ ግማሽ መንገድ የመጓዝ እድል ይሰጠናል።
ጉራጌና መስቀል የሚለውን ሀሳብ ለማጠቃለያነት እኔ መርጬዋለሁ። መስቀልም እየመጣ ስለሆነ ብዙ ሊባለት ይችላል፣ ግን የአንተ አይኖች የተለየ ነገር አዩ።
እኔ እድለኛ ነኝ በመስቀል።
እሺ እሺ
መስቀል ከጋሞ ጋር አሳልፌያለሁ፣ ከጎፋ ጋር አሳልፌያለሁ፣ ከጉራጌ ጋር፣ ከሀዲያ ጋር አሳልፌያለሁ፣ ከአዲግራት ጎንደር አሳልፌያለሁ። ብዙ ቦታ መስቀል አሳልፌያለሁ። እድለኛ ነኝ። ሁሉም ጋር ደስ ይላል። ሁሉም ጋር የምትወደው ነገር አለ። እንዴት እንደሆነ አላውቅም። ከዕለታት በአንድ ቀን እንደሚባለው ጉራጌ ጋር ገባሁ።
እሺ እሺ እሺ
ቀረኋ ቀረው። አሁን እንደ አንድ ጉራጌ ገና ከመጋቢት ጀምሮ ያሳስበኝ ጀመር እንዴት እንደምገባ የሚቀጥለው ዓመት።
እሺ እሺ እሺ
ጉራጌ ጋርም ሶዶም አሳልፌያለሁ፣ ኤነርም አሳልፌያለሁ። አሁን የማፌድ ቤተሰብ ነኝ።
እሺ
አቶ ነዳ የሚባሉ ሰውዬ ቤት ነው የማሳልፈው።
እውነት የማፌድ ቤተሰብ በዛ።
አዎ አዎ። አሁን ወንዙንም ሳልፈው ችግሩንም ሳልፈው መከራውንም ሳልፈው ያቺ ጉራጌ የተመረኳት ናት ማለት ጀምሬያለሁ።
እሺ ይሄ በረከት ነው።
ገብቶሃል? አዎ። እና ያው የዓመት በጀትን ታስብ የለ ምርቃት የሚለው ቦታ ላይ ከጉራጌ እና በጣም ደስ የሚል ነው። ማፌድ በጣም የምትገርም ቦታ ናት። ጀፎሮ የሚባለውን አይተሃል?
አዎ መንገዱ እኔ ይገርመኛል እኮ እሱ ቴክኖሎጂ። እሺ
የሱ የጽንሰት ቦታ ናት ያቺ አሁን እኔ የማሳልፍባት መንደር በጣም ነው የምትገርመው።
ጆፎሮ
በቃ ልነግርህ አልችልም። እውነቴን ነው የምነግርህ። እንደዚህም አሁን የጉራጌ ጎጆ ትንሽ ትመስላለች፣ ጠባብ ትመስላለች ምናምን፣ ዓለም ናት። ዘመንህን በሙሉ የምትደሰትበትን ሐሴት ጭነህባት ነው የምትወጣው። እኔ ምልህ አሁን ለመቅረት አስብና እንዲህ እፈራለሁ ማለት ከመስቀል በኋላ ላልኖር እችላለሁ እላለሁ።
እሺ እሺ
እንዲህ ትዝታውስ እንትኑስ። በነገራችን ላይ እንግዳስ ደግሞ ሲወዱ አንዴ እኮ እንትን እንግዳ ውሱን ተብሏል።
እንግዳ
አውሱን እኛ ቤት ብዙ ሰው ስለሌለ እናንተ ጋር ብዙ ሰው ስላለ ግማሾቹ እኛ ጋር ይምጡ።
ተባረክ ባቦ።
ኧረ እኛ እንዴት እንሄዳለን እዛ፣ ያው እኛ እናንተ ጋር ነው የመጣነው።
እሺ
አይ እነሱ ትንሽ ያው በሬ ጥለው ሰንጋ ጥለው ብቻቸውን ሰው የላቸውም። በልተህ የጠገብክ አይመስልም። ከጉራጌ የተማርኩት በደንብ ስራ፣ የእውነት ስራ፣ የእውነት ኑር፣ የእውነት በምርቃት መን፣ የእውነት ደግሞ እንደዛ አይነት ደስታ ተደሰት። እኔ ያቺን አይቻታለሁ። እውነቴን ነው የምነግርህና ይኸው በየዓመቱ የማፌድ እንግዳ ነኝና እዚህ ላይም የማፌድ ቆይታዬ የማፌድ ትረካዬ በደንብ አለበት።
እሱን
ሰዎች experience ቢያደርጉ ጥሩ ነው። አንድ ነገር ልጨምርልህ፣ የኢትዮጵያ ቱሪዝም ከጉራጌ መማር አለበት።
እሺ
ይኸውልህ እኔ የማሳልፍባት መንደር በትንሹ ማፌድ መንደር በትንሹ ጉራጌ ያልሆነ የጉራጌ ወገኖቹ ጋር ተጋብዞ የሚገባ የሌላ የኢትዮጵያ አካባቢ ሰው በሺህ የሚቆጠር ይገባል።
የማፌድ መንደር እሺ
ይኸውልህ አሁን እኛ አንዱ የምንቸገረው ይሄ እኮ ነው አይደል? የሆነ ነገር እናስብና እንግዳ ለመጥራት እናስብና አልጋ የለንም። ሁልጊዜ እንግዳን ቱሪዝምን ስናስብ ቤርጎ ቆጥረን ነው። ቤርጎ ከሌለ ቱሪዝም የለም እንላለን። አይደለም። ወደ community tourism እናሳድገው ካልን እያንዳንዱ ቤት እያንዳንዱ አባወራ እንግዳውን host ማድረግ ይችላል። እንዲህ ማድረግ ከቻልን ይኸውልህ ጥምቀት ጎንደር በብዙ ሺህ የሚቆጠር የውጭ ሀገር እንግዳ መቀበል እንችላለን። ገና ላሊበላ በብዙ ሺህ የሚቆጠር የውጭ ሀገር እንግዳ መቀበል እንችላለን።
ሳይል ይኸውልህ ይነጋል ይመሻል፣ ይነጋል ይመሻል። ሌላ ቦታ የሚሰለችህ እዛ የጉራጌ መንደር ስትገባ 4 ቀን ግማሽ ቀን ሆናል። 4 ቀን ግማሽ ቀን እያለቀስክ ትወጣለህ። አንድ እንግዳ ይዘን ሄደን የእኛን ጓደኛ ከዚህ ወስደን ነበር። በ17 በ16 እዛ ጥሩ ጊዜ አሳለፍ። በ19 መጣን። በ21 ደውሎ የሚቀጥለው መቼ ነው የምንሄደው? እና እንዲህ አይነት ስሜት የሚፈጥር ብዙ ነገር የሚያስተምር ነገር ይኖራል ብዬ አስባለሁና ለኢትዮጵያ ያን እመኛለሁ።
እንግዲህ ሄኖክ በጣም ነው የምናመሰግንህ። ምናልባት የምትጨምረው ነገር ካለ?
ምንም፣ ለአንተ ፈርሜ በክብር መስጠት።
በደስታ በደስታ በደስታ።
አመሰግናለሁ።
በጣም እኔም አመሰግናለሁ።
በቀጣዩ መጽሐፍ እንገናኝ።
አዎ፣ በስድስተኛው አብሽር። ሄኖክን በድጋሚ በጣም እናመሰግናለን።
አመሰግናለሁ።
አምላክ ያክብርልን። መንገድ አይኑ ይፍሰስ እንግዲህ የሄኖክ አምስተኛ መጽሐፉ ነው። ገዝታችሁ ታነቡት ዘንድ እናበረታታለን። ቅዳሜ ከሰዓታችን ይቀጥላል። ወደ ስቱዲዮ እንመለሳለን። አብራችሁ ቆዩ።